ሚያዝያ 30 ቀኑ ቀርቧል። ሌሊቱ ሊያልፍ ቀኑም ሊጀምር ነው። ሮሜ ምዕራፍ 13 ቁጥር 12። ይህ ቃል በመከራ እያለፉ ላሉ ክርስቲያኖች ተስፋን የሚሰጥ ነው። ኃጢአታቸውን ለሚጸየፉና ኃጢአት ከእነርሱ የሚወገድበትን ቀን ለሚናፍቁ ክርስቲያኖችም የተስፋ ቃል ነው። እንዲሁም የሁሉም ጠላት የሆነው ሞት ድል ተደርጎ ወደ እሳት ባህር የሚጣልበትን ቀን ለሚጠባበቁ ክርስቲያኖችም የተስፋ ቃል ነው። ዮሐንስ ራእይ ምዕራፍ 20 ቁጥር 14። ታዲያ ለእነዚህ ሁሉ እንዴት የተስፋ ቃል እንደሚሆን እንመልከት። ከላይ የተጠቀሰው ሌሊቱ የሚለው ቃል የዚህን የጨለማ ዘመን ኃጢአት፣ መከራና ሞትን ሁሉ የሚያመለክት ነው። እናም ጳውሎስ ስለዚህ ጉዳይ ምን ይላል? ሌሊቱ ሊያልፍ ነው። የኃጢአት የመከራና የሞት ዘመን ሊያልፍ ጊዜው ተቃርቧል። የጽድቅ የሰላምና የደስታ ቀንም እየነጋ ነው። ታዲያ ለመንጋት 2000 ዓመታት አልረዘመም ልትሉ ትችላላችሁ። በአንድ በኩል ልክ ናችሁ። ስለዚህ አቤቱ እስከ መቼ፣ ኦ ጌታ ሆይ እስከ መቼ እንዲህ እንዲቀጥል ትተወዋለህ ብለን እንጮኻለን። ነገር ግን መጽሐፍ ቅዱሳዊ የሆነው አስተሳሰብ ይህ አይደለም። እስከ መቼ ከሚለው ለቅሶ ያለፈ ነው። የዓለምን ታሪክ የሚመለከተው በተለየ መነጽር ነው። ዋናው ልዩነቱ ቀኑ የሚለው ቃል የሚያመለክተው አዲሱን የመሲሁን ዘመን መሆኑ ነው። ያም ደግሞ በኢየሱስ ክርስቶስ ውስጥ በእርግጥ ነግቷል። ኢየሱስ የወደቀው የዚህ ዘመን ፍጻሜ ነው። ይኸውም የዚህ የወደቀው ዘመን ፍጻሜ ወደ ምድር መጥቷል ማለት ነው። ኢየሱስ ሞትን ድል አድርጎ ሲነሳ ኃጢአትን፣ ሕመምን፣ ሞትንና ሰይጣንን አብሮ ድል ነስቷል። የዘመኑ ወሳኝ ጦርነት አብቅቷል። መንግሥቱም መጥታለች። የዘላለም ሕይወት መጥቷል። በኢየሱስ መምጣት ምክንያት ጎህ ሲቀድም ማንም ሰው የቀኑን መምጣት መጠራጠር የለበትም፣ ንጋቱ 2000 ዓመታትን ቢወስድም እንኳ። ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ እንዳለው፣ ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን መሆኑን ይህን አንድ ነገር አትርሱ። ንጋት መጥቷል። ቀኑ ደርሷል። የንጋቷን ፀሐይ ሙሉ ለሙሉ ከመውጣቷ የሚያስቆማት አንዳች ነገር የለም።